የቦይንግ ኩባንያ አዲስ ባወጣው ሪፖርት በኢንዶኔዥያውና ኢትዮጵያ አውሮፕላኖች አደጋ አብራሪዎቹን ተጠያቂ አደረገ። እንደምናላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe በማድረግ እንዲሁም ደግሞ አስተያየቶቻችሁን በመስጠት አብራችሁን ስለምትሆኑ እጅጉን አድርገን እናመሰግናለን። ዕለተ ረቡዕ ሚያዝያ 23 2011 ዓ.ም የቦይንግ ኩባንያ አዲስ ባወጣው ሪፖርት በኢንዶኔዥያና ኢትዮጵያ አውሮፕላኖች አደጋ አብራሪዎቹን ተጠያቂ አድርጓል። የቦይንግ ኩባንያ በተከሰከሱት የኢንዶኔዥያና ኢትዮጵያ አየር መንገድ አውሮፕላኖች ዙሪያ ባወጣው አዲስ መረጃ አብራሪዎቹ በተወሰነ መልኩ ጥፋት እንደነበረባቸው አስታውቋል። ከ3 ሳምንት በፊት ኩባንያው በይፋ ኃላፊነቱን መውሰዱን ወደ ጎን በማድረግ አብራሪዎቹ የቦይንግን አውሮፕላኖች አጠቃቀም መስፈርት ባለማሟላታቸው የተከሰተ አደጋ ነው ሲል አስታውቋል። የሁለቱ አየር መንገዶች ባለስልጣናት ቦይንግ አቋሙን ቀይሮ አብራሪዎቹን ተጠያቂ ባደረገበት አስተያየት ላይ እስካሁን ምንም ምላሽ አልሰጡም። የኢትዮጵያ አየር መንገድ ስራ አስኪያጅ አቶ ተወልደ ገብረ ማርያም ባለፈው ሳምንት በሰጡት መግለጫ የቦይንግ ኩባንያን እንቅስቃሴ በአንክሮ እየተከታተልን ነው ብለዋል። ቦይንግ የተሰኘው የአሜሪካ አውሮፕላን አምራች ኩባንያ በኢንዶኔዥያ እና በኢትዮጵያ አየር መንገዶች ላይ የደረሰውን አደጋ በተመለከተ ከ3 ሳምንት በፊት የሰጠውን መግለጫ መቀልበሱን ሲኤንኤን እንደዚሁ ዘግቦታል። የኩባንያው ዋና ኃላፊ ዴኒስ ሙይበርግ ትላንት በሰጡት መግለጫ በሁለቱም አየር መንገዶች ንብረት በሆኑት ቦይንግ ማክስ 737 አውሮፕላኖች ላይ የደረሰው አደጋ አብራሪዎቹ የተቀመጠውን የበረራ ስነስርዓት ደንብ ባለመከተላቸው ነው ሲሉ መናገራቸውን ሲኤንኤን ዘግቦታል። የማክስ 737 አውሮፕላኖች ሶፍትዌር ፍተሻ ተደርጎ በሚገባ መስራታቸውንና ምንም ችግር እንደሌለባቸው አረጋግጠዋል የሚሉት ዋና ጸሐፊው ለአደጋው መንስኤ የሆነው ችግር እንዳይከሰት መደረግ ያለበትን የአሰራር ሂደት አብራሪዎቹ በአግባቡ አልተከተሉም ሲሉ ከ3 ሳምንት በፊት የሰጡትን ማብራሪያ የሚቃረን አስተያየት አቅርበዋል። ኃላፊው ዴኒስ ይቅርታ ጠይቀው ጥፋቱ የኩባንያው መሆኑን እንዲሁም የቀደመው መግለጫቸው የአደጋውን መንስኤ ችግሩን አውቀነዋል፣ ኃላፊነቱን እንወስዳለን፣ እንዴት እንደሚስተካከልም እናውቅበታለን ማለታቸው የሚታወስ ነው። ዘገባዎች እንደሚያመለክቱት ቦይንግ በሁለት አየር መንገዶች አውሮፕላኖች ላይ በደረሰው የማክስ 737 አውሮፕላን አደጋ ምክንያት ከፍተኛ ኪሳራ ውስጥ ገብቷል። በመጋቢት 10 የኢትዮጵያ አየር መንገድ አውሮፕላን አደጋ በኋላ የባለአክሲዮኖች ገቢው በ10% ማሽቆልቆሉን መረጃዎች ያሳያሉ። በዚሁም አደጋ ምክንያት ትርፉ በ21% መውረዱንም የሲኤንኤን ዘገባ ያመለክታል። ቦይንግ የገጠመውን ከፍተኛ የተቀባይነት ቀውስ ለመታደግ በዋና ኃላፊው ቀደም ተብሎ የተገለጸው መረጃ ኩባንያውን ክፉኛ እንደጎዳው እየተገለጸ ሲሆን ኩባንያውን ለማትረፍ ሲባል የደረሱት አደጋዎች በኩባንያው ስህተት አለመሆኑን ራሳቸው እንዲያስተባብሉ መደረጉን ነው ታዛቢዎቹ እየገለጹ የሚገኙት። ሁለቱም አውሮፕላኖች በተመሳሳይ የሶፍትዌር ችግር ለአደጋ መዳረጋቸውን ባለሙያዎች ይናገራሉ። የኢትዮጵያ ትራንስፖርትና መገናኛ ሚኒስቴር የምርመራ ውጤቱን ይፋ ሲያደርግም ከአብራሪዎቹ ምንም አይነት ጥፋት እንዳልነበር መግለጹ የሚታወስ ነው። ቦይንግ ኩባንያ አዲስ ይዞ ስለመጣው አቋም በተመለከተ ምላሽ እንዲሰጡ የኢትዮጵያ አየር መንገድ ኃላፊዎች የኢሳት ለማግኘት ያደረገው ጥረት እንዳልተሳካ ከዚሁ ጋር ተያይዞ ተገልጿል። በነገራችን ላይ በዚህ ዙሪያ በርከት ያሉ ሪፖርቶች ወጥተዋል። በተለይም ደግሞ አሁን ቅርብ ጊዜ ላይ የወጣው ሪፖርት በተለይም የአብራሪዎችን ተጠያቂ የተደረገበት ምናልባትም ቦይንግ ራሱን ለመከላከል ከዛ በተጨማሪም ከአደጋዎቹ በኋላ የትርፉ ማሽቆልቆሉን በተለይም ደግሞ ከአውሮፓው ኤርባስ ጋር ባለው የገበያ ፉክክር ምን ያህል ዝቅ ያለ መምጣቱን በተመለከተ ምናልባትም ያመጣው ሪፖርት ሊሆን ይችላል የሚሉ ዘገባዎች እየወጡ ይገኛሉ። ከዛ በተጓዳኝም በቀጣይ በሚያደርገው የገበያ እንቅስቃሴ ላይ በተለይም ተአማኒነትን ለማግኘት ከሌሎች ሀገራት ማለት ነው የሚያደርገው እንቅስቃሴ እንደሆነ ነው እየተገለጸ የሚገኘው። ምክንያቱም ቀድሞ የወጣው ሪፖርት እና አሁን ደግሞ አብራሪዎቹን ተጠያቂ ያደረገበት እርስ በርስ የሚጋጭ በመሆኑ በተለያዩ ወገኖች ዘንድ በርካታ ትችት እያሰነበት ይገኛል። እኛ ግን ያለውን ሁነት ለእናንተ እንደዚህ አድርገን አቀረብን። ኢትዮ ዜናን subscribe እያደረጋችሁ አሁንም ቆይታችሁን ከኛ ጋር እንድታደርጉ አስተያየቶቻችሁንም እንድትሰጡን ግብዣችን ነው።